በእስላም ማመስገን ትልቅ ቦታ አለው። ምስጋና በሁለት ከፍሎ ያስቀምጣል። አንደኛ ፈጣሪን አላህን ማመስገን፣ ሁለተኛ እርስ በርስ ሰውን ማመስገንን ነው። አላህን ስብሓነ ወተዓላን እንድናመሰግነው አላህ በጣም ይፈልጋል። ቁርአን ውስጥ አምስት ሱራዎች አሉ፣ ምዕራፎች አሉ አላህን በማመስገን የሚጀምሩ። በእያንዳንዱ ሰላት በኋላ ከጨረስን 33 ጊዜ ቢያንስ ለአላህ ምስጋና እናቀርባለን።
አላህን ማመስገን በሸሪዓችን በጣም ዋናው ነው፣ የተፈጠርንለት ዓላማ ነው። ለሀገራችንም ከብዙ ችግር የወጣች ሀገር ናት የኛ ሀገር ኢትዮጵያ ማለት ነው። ከጦር፣ ከበሽታ፣ ከሁሉም ያኒ ነገር አሁንም የቀረውን ችግር አላህ ያስወግድልን። ይሄም ዱዓ ያስፈልጋል።
ዋናው ነገር መመሰጋገን፣ አንዱ የሰራውን በጎ ነገር ሌላው ግምት ሲሰጠው፣ ትኩረት ሲሰጠው፣ ጥሩ ነገር ሰርታል ስንባባል አብሮነት ይመጣል። እኔ የሰራሁትን አንተ ስታብጠለጥልብኝ፣ አንተ የሰራውን እኔ ካብጠለጠልኩኝ አብሮነት የለም፣ እንኳን መመሰጋገን ማለት ነው። እኔ የሰራሁትን መልካም ነገር አመስግንልኝ፣ እኔ የሰራሁትን ጥሩ ነገር ጎሽ በለኝ፣ በርታ በለኝ። እኔ ደግሞ ያጠፋሁትን ጥፋት ምከረኝና በምክር በመጠጋገን ያን ማስተካከል ይቻላል። ለወደፊት ሰላሙን ቀጣይ እንዲኖር ለማድረግ፣ የሀገራችን ልማትም ቀጣይነት እንዲኖረው፣ አብሮነታችንም ቀጣይነት እንዲኖረው የግድ ምን ያስፈልጋል? መናበብ ያስፈልጋል።
ምስጋና መሰረታዊ ጉዳይ ነው። ለምሳሌ ለአንድ ሰው በህይወቱ ለመጣበት ጉዳይ ሁሉ ምስጋና ማቅረቡ በጣም ትልቅ የሚያስደስት ነገር ነው እና ይቺ ሀገራችን ደግሞ በብዙ መልኩ በመከራ ያለፈች፣ በድርቅ፣ በረሃብ፣ በጦርነት፣ በቸነፈር ብዙ አይነት ስቃዮች ያየች ሀገር ስለሆነች ይህንን አሁን በዚህ በሚመጣው በአዲሱ ዓመት መልካም እንዲሆንልንና ይህ ሁላ ተወግዶ ሰላም እንዲሆንልን ምስጋና ማቅረቡ በጣም ያስደስታል።
በተሰጠነው ነገር ላይ ስናመሰግነው ሌላ ኒዕማ፣ ሌላ ጸጋ ይጨምርልናል። በዛ ደግሞ በተሰጠን ነገር ደግሞ ዘንጊዎች ደግሞ ምናስተባብል ከሆነ ደግሞ ያለውንም ራሱ ይቀበናል ማለት ነው። ፈጣሪ ስናመሰግነው ለሀገራችን ብዙ ነገር አለ። ማመስገን ማለት ደግሞ ፈጣሪ ምስጋና ከኛ ይፈልጋል። ሌላ ነገር ምንም እንድንሰራለት አይፈልግም ማለት ነው። ሁሉ ነገር የኛ ነው። የምናደርገው ነገር የተሰጠነውም ነገር የኛ ነው። ከኛ ደግሞ የፈጣሪ ክፍያ ምስጋና ብቻ ነው ማለት ነው።
መልካም ልሰራልህ በሙሉ ማመስገን አለብህ። ጎረቤት ሊሆን ይችላል፣ ዘመድ አዝማድ ሊሆን ይችላል፣ በየትኛው ማህበረሰብ መንግስትም ሊሆን ይችላል። ማመስገን አለብን ነው። ብዙ ጊዜ የኛ ማህበረሰብ ወይ እንደ ኢትዮጵያ ቦስ መንግስትን ማመስገን ያንሳል። ሐቂቃ እውነቱን ለመናገር ማለት ነው። መንግስት በብዙ መልኩ መመስገን አለበት። ለህዝብ የሚሰራው ስራ በጣም ከፍተኛ ስራ ይሰራል። መንግስት ላይ ያለው ስንል ግለሰቦች ሊሆኑ ይችላሉ፣ መንግስት ስልጣን ላይ የተቀመጡ ሰዎች ሊሆኑ ይችላሉ። እንደ ሰው ሊሳሳቱ ይችላሉ። መልካም ስራም ሊሰሩ ይችላሉ። የሚሰሩትን መልካም ስራ ግን አጉልቶ አቅርቦ ስታመሰግነው ሰው የበለጠ ሞራል ይሰማዋል።
ሰላም ሲኖር ነው እኮ ሀገር የሚኖረው። ሰላም ሲኖር ነው እኛ የምንሰግደው። ሰላም ሲኖር ነው ሰላት የሚኖረው። ሀጅና ዑምራ የሚኖረው ሰላም ሲኖር ነው። እንደ ሀገር ሁሉም ሙስሊም ማመስገን አለበት። ሁሉም ሙስሊም።
አላህ ያርገው።